ይሁዳ ክፍል 61 ደርሰናል ማለት ነው። የዛሬ ድራማ እንግዲህ በጣም የሚያሳዝን ነበረ። እንደምታዩት ሪዲያ እንግዲህ በአባቷ ሞት ስትል እስካሁን ድረስ አዘኑ እንዳለቀቃት ነው። እንግዲህ የመቃብሩ ስር እዳ ቁጭ ብላ ስቅስቅ ብላ ስታለቅስ እንግዲህ እዛው ተገኝታለች ማለት ነው። ሰላም ደህና ይስጥልኝ ውድና የተከበራችሁ ውድ የዲቦራ ቤተሰቦች በሙሉ እንዴት ናችሁልኝ? ደህና ናችሁ ወይ? በያላችሁበት ሰላም፣ ፍቅር፣ አንድነት ይብዛላችሁ ያልኩ ዛሬ እንግዲህ እንደተለመደ ከች ከቸች ብያለሁ። እንደተለመደ ደግሞ አዳዲሶች subscribe በማድረግ ቤተሰብ እንድትሆኑ፣ አዳዲሶች ደግሞ share፣ like እንዲሁም comment አሰባሰታችሁን እንዳትረሱ ማለት ነው። ይህ እንግዲህ የይሁዳን ክፍል 61 እንደምታዩት ሪዱ ማለት ነው። ሪዲያ እንግዲህ በአባቷ ሞት እስካሁን ድረስ እንዳረሳች ነው። በቃ ሆድ እንደባሳት እንግዲህ የአባት ፍቅር ሴት ልጅ አባቷን ትወዳለች ይባላል። የሚባለው አባባል ሳይሆን ትክክለኛ ነገር ነው። ያየነው ነገር ነው ያየነውንና አባባል ነው ብላችሁ እንዳታስቡ። እውነት ነው። ሴት ልጅ አባቷን ታዳላለች ይባላል። ወንድ ልጅ ደግሞ እናቱን ይወዳል ነው የሚባለው። ሪዱ እንግዲህ እስካሁን ድረስ የአባቷ ፍቅር እንዳለቀቃት እንደሞተ ራሱ እንዳረሳች ማለቴ እስካሁን ድረስ አላመነችውም። ይመጣል እያለች በተስፋ ስትጠብቅ ነበረ። ከእለት እለት እንግዲህ ቀኑም እየረዘመ ያደረ ወራትም እየቆጠረ መጣ። ያው ተስፋ በቆረጠችበት ሰዓት ላይ አላመንኩም ነበር፣ በቃ እኔ ይመጣል ብዬ እንደ በፊቱ ይወጣል ይገባል ብዬ ስጠብቅ ነበር እያለች ስቅስቅ ብላ ስታለቅስ ከቀብሩ ስር ተገኝታለች። አግኝቷሉ። ሳምህና ማህለት እንግዲህ ሄዶ ይዞ መጣ። ይሁዳም ነበረች ሄዶ አባብሎ እስከ ቤት ድረስ ወሰዱ። ያው እሷ አባቷ ከሞተ በኋላ ያው ወደ ሳሚ ተቀይራለች። ሳሚን ደግሞ ትወደዋለች፣ ታፈቅረዋለች። እኔ አንተን ከአንተ መለየት አልችልም፣ አንተን አፈቅርሃለሁ፣ እወደዋለሁ እያለች ነው ያለችው። ፊቴ ለሳሚ ማለት ነው። ፍቅሯን ማትቀበልበት ምክንያት ምን እንደሆነ እኛ ግራ ይገባናል ማለት ነው። ስለዚህ እች ልጅ አባት የላትም የትም ነች ማለት ነው። በእርግጥ የትም ባለው አባት እናት አላት። እናቷ ደግሞ ታማሚ ነች። ሩት እንግዲህ የእሷ እናት ነች እና ታማሚ ነች ማለት ነው። ስለዚህ ፍቅሯን ለምንድን ነው ማትቀበላት? ምናልባት አንተ እኮ ከእሷ ጋር ከሆንክ ምናልባት የአባቷ ተተኪ ትሆናለህ። ስለዚህ ልትረሳ ትችላለች። አለበለዚያ አጠገቧ ሆኔ ብታጽናና ምን ችግር አለው? አንተ ደግሞ እኔ ላንቺ ሊሆን አልችልም፣ የሚያፈቅራት ፍቅረኛ አለኝ ብሎ እንግዲህ ተስፋ ያስቆረጣት ይገኛል። እኔ ደግሞ አንተ መተው አልችልም፣ በጣም እወድሃለሁ፣ አፈቅርሃለሁ እያለች ነው ማለት ነው ሪዱ። ስለዚህ ምናልባት የአባቷ ሞት ምትረሳ ከሆነ እስኪ ምን ችግር አለው? እሽ ብለህ ፍቅሯን ብትቀበል፣ እሱ ደግሞ ያፈቀረ እንግዲህ ሌላ ስላለ አንቺን ልቀበልሽ አልችልም፣ እኔ የሚወዳት የሚያፈቅራት ከልቤ የሚወዳት አለችልኝ፣ ስለዚህ እኔ አንቺን አላፈቅርሽም ብሎ ነገራት። ወንድ ልጅ እንደዛ አይነት ነገር ስናገር ደግሞ በጣም ያናድዳል። ይሁን ያለ አይደለ ይሁን ሰው እንደጠላኝ ነው የሚሰማን ማለት ነው። ስለዚህ አይ እኔ እንደ ወንድም ሆኜ አጠገብሽ ሆኜ አጽናናሻለሁኝ እንጂ እኔ ወይም ባል ወይም ጓደኛ ሆኜ ከአንቺ ጋር መሆን አልችልም። ስለዚህ እኔ አላፈቅርሽም ብሎ ነግሯታል ማለት ነው። ስለዚህ እንግዲህ ሬዱን ደግሞ ሌላ የሚያፈቅራት ሰው አላት። እሷ ደግሞ አልፈለገችውም ማለት ነው። ያልፈለገችበት ምክንያት ይኖራል ማለት ነው። ስለዚህ ያው አባበሏት፣ ምን አሏት፣ እነ ማህሌትም ይሁዳም ለመኗት ማለት ነው። ያው ይሁዳም ዞሮ ዞሮ ያው ሳሚን ትወደዋለች፣ ታፈቅረዋለች። ከእንደገና ያው ውስጧ ሪዱ ስለምታፈቅር ከእንደገና ሙሉ የሙሉ ልቧን አልሰጠችም እና ሳሚ ያው እንደምወዳት ደግሞ እንደሚያፈቅራት አበባ ጭምር ነው እንግዲህ የሰጣት ማለት ነው። እና ማነው ዳጊ ደግሞ ደውሎ እንግዲህ ያላት እናቷ አጠገብ ነበረች። ያው እናቷ የምትንከባከብ እሷ ነበረች። እንዲህ ወጣ ስትል ደግሞ እናቷ ወርቃ ነበረች። እናትየው ማለት ሂሩት ማለት ነው።
ወርቃ ካልጋ ላይ ወርቃ ነው እንግዲህ በዛን ሰዓት እናትዮ ስትወርቅ ልቧ እንኳን አልደነገጠም ማለት ነው። ሬዱ ለምን እንደሆነ አላውቅም። ያው እናትን እወዳታለሁ ምናምን፣ እናትን እኔ የምንከባከባት ምናምን ትላታለች። ግን እናቷ ስትወርቅ ሰው ዞሮ ማለት ሮጦ ከመሬት ሲያነሳ እሷ ምንም አንድ ነገር አልተሰማት። ወይኔ እናቴ ወደቀች ምናምን አላት። ቆማ ነው ስታይ ነበረች እና ይመስለኛል እናቷን ብዙም አትወዳትም ማለት ነው ሪዲያ። ስለዚህ እናቷ አጠገብ ነበረች። ከዛ በኋላ ዳጊ ደወለ። ዳጊ ደግሞ ሪዱን ይወዳታል ማለት ነው። ያው ሪዱ ደግሞ ያው የምትወደው የምታፈቅረው ሳሚን ነበረ። ሳሚ ደግሞ ችላ ያለ ስለሆነ ዳጊ እንደሚያፈቅራት ነገራት ማለት ነው። ከዛ ያው እኔ አላፈቅረህም አልወድህም ብላ ነግረዋለች። ከዛን ያው ተይ ቅርብሽ፣ የአባትሽን ሞት እንድትረሺ እኔ አለሁልሽ አጠገብሽ ነኝ ብሎ እንግዲህ የተጃጃለ ነበረ ማለት ነው። እና እሷ ከልቦ የምትወደው ማንን ነው? ሳሚን ትወደዋለች ማለት ነው። በጣም በግድ ነው እንግዲህ ደውሎ ነይ ብሎ እዟት የወጣ። አልፈልግም፣ አልመጣም፣ ምንድነው ምን ፈልገኝ ነው ምናምን ብላ ሪዱ እንግዲህ ዳጊን በጣም ታመናጭቀዋለች ማለት ነው። እና ዳጊ እንግዲህ ተስፋም አልቆረጠም፣ ይወዳታል፣ ያፈቅራታል። ነይ ብላ እንግዲህ መንገድ ዳር ላይ ጠርቷት ነው እንግዲህ ትንሽ ያወሩ ነበር። እንዲህ እንዲህ እያሉ ስለ አባቷ ሞት፣ እኔስ አባቴ ሞት መርሳት አልችልም፣ እንደገና ሳሚንም መርሳት አልችልም፣ እወደዋለሁ፣ አፈቅራለሁ፣ ሳሚን መተው አልችልም ብላ ፊት ለፊቱ ፍርጥ አድርገዋለች ማለት ነው። ሳሚ ያንቺ አይደለም፣ እሱ የሰው ነው፣ ሌላ ፍቅረኛ አለ፣ አንቺ የራስሽን ህይወት መኖር ትችያለሽ ብሎ እንግዲህ ዳጊ ስናገር ነበረ። እሷም አላመነችም። እንግዲህ ያፈቀረ ያውቃል ማለት ነው። እሷ ያው ከልቧ ወደደችው ሳሚን ስለሆነ የዳጊን ልትቀበል አልቻለችም ማለት ነው። ከዛ እጇን ይዞ እንግዲህ ወደዛ ሂደዋል። ከዛን ያው እናቷን ጥላ ለመሄድ ለመዞርም አስባ ነበረ። እንዲያዳራ መልክ እዛ ጋር የተቀመጠች አንድ እህት ነበረ። ለእሷ እናቷ አስረክባ ነው የወጣችው ማለት ነው። እና መጨረሻ ላይ ማነው ዮሐዳና ሳሚ እንግዲህ ያው አልጋ በሩን ቆልፎ አልጋ ላይ እንግዲህ ተቀምጦ ነበሩ። አይ ሳሚ ተዋርደክ ነበር እኮ፣ ፈጣሪ አወጣክ እንጂ። እና ከይሁዳን ጋር ሳሚና የሆዳ እንግዲህ ትልቅ ህልም ውስጥ ነው ያሉት ማለት ነው። ትልቅ ህልም ውስጥ ነው ያሉት። ስለዚህ አልጋ ላይ ቁጭ ብሎ እግሯን እንትን ያለ ምሳጅ ያደረገ ወድቄ ነበር ዛሬ በጣም ረጅም መንገድ ስለሄድኩ እንደውም እግሬ ያሞኛል ምናምን ስትል እሱ ደግሞ ሚሳጅ ያደረገ ነበረ ማለት ነው። ምን ለማን? የይሁዳን እግሯን ማለት ነው። እንደዚህ ያለ እንግዲህ ስር እግሯ ውስጥ እየነካካ ያሳቃት ነበረ እያሉ እንግዲህ ሲያወሩ ነበረ። የሆድ ሆዳቸውን ሲያወሩ ነበረ። እኔ ወድሻለሁ፣ እናፈቅርሻለሁ፣ እኔ ያላንቺ መኖር አልችልም፣ የልቤ ትርታ ነሽ፣ የአንድ ኩላሊቴ ነሽ እያለ ይስናገር ነበረ። እሷም ደረቱ ላይ ተኝታ እኔ እኮ ሳሚ አንተን እኮ በጣም ነበረ የምወድህ፣ በጣም ነበረ የሚያፈቅርህ ብላ እንግዲህ በግልጽ ነግረዋለች ማለት ነው። እንደዚህ በሚያወሩበት ሰዓት ደረቱ ላይ ላሽ ብላ በተኛችበት ሰዓት ማይለት ካች አለች ማለት ነው። እንግዲህ አንተ እዚህ ምን ትሰራለህ? መኝታ ላይ ምን ትሰራዋለህ? ብላ እንግዲህ አዋርደዋለች። ከዛ እነሱም ደነገጡ ማለት ነው። አይ እሱ የሚያወራበት ጉዳይ ስላለ ነው ወደ እኔ መጣ አለችው። ድንግርግራቸው ወጣ። ከዛ በቃ ሰላም ደህና ደሩ ብሎ ቤቱን ለቆ ሄደ። ከዛ በኋላ አንቺ ከሳሚ ጋር ምን ትሰራለች አለችው ማህሌት ማለት ነው። አይ ጉዳይ ነበረኝ አለችው። በቃ ንገረኝ ምንድን ነው ጉዳይሽ ስትል ጊዜ አይ ጉዳይን አሁን አሁን ስለምተኛ ነገ እነግርሻለሁ አለቻት ማለት ነው ማህሌትን። ከዛ ተኛች። ስተኛ በቃ ውስጥ ገብተሽ ተኝ ብላ ተቆጣቻት ማለት ነው ይሁዳን። ይሁዳን ስትቆጣ ያው ማለትም ነገር የበላች እሷም ገብታ አጠገቧ ተኛች ማለት ነው። ከዛን ስነቁ ያው ይሁዳን ለብሳ ጸዳ ብላ ስትወጣ እኩል ነው በር ከፍቶ ሲወጡ አይን ለአይን ተገጣጠሙ ማለት ነው። እና ተቀጣጥሮ መስለኛል ሳሚ ከዛ ሲወጣ ይሁዳ ከዚህ ለብሳ ስትወጣ እና አበባን ሰጣት ማለት ነው። ተቀበለች፣ ደስ አላት። እኔ አበባ እንደምወድ ማን ነገረክ አለችው።
እና እንደምትወጂ እርግጥ ያዋቃለሁ አላት ማለት ነው። ከዛ በኋላ እና አንቺ እንዴት ነው እንደዚህ ለብሰሽ አምረሽ ጸዳ በዳ ብለሽ የት የምትሄጂ አለችው አለው ማለት ነው። ይሁዳን አይ የሆነ ጉዳይ አለኝ ብላ ነው እንግዲህ እሷ እየተናገረችው። ጉዳዩ ምንድን ነው? እሺ አብረን እንሂድ ስላል no አንተ አብረኸኝ አትሄድም እኔ እጄ እመጣለው ብላ ነው እንግዲህ ለብሳ አምራ ጸዳ ብላ የወጣችው ማለት ነው። ከዛ ወደዛ አበባውን ህዛ ወደ ስትገባ መንገድ ለማለት በሩ ስር የሆነ የተጻፈ ደብዳቤ ነው ያገኘችው ማለት ነው። ያገኘችው ደብዳቤ በጣም የሚያስደነግጥ ነበረ። ልክ ደብዳቤውን ከመሬት ብድግ ከማለቷ ሳሚ ካች ከማለቷ አይገርምም? በጣም ማለት ነው ተገጣጠሙ። ከዛ በኋላ የጆሮ ጌጥ እኮ ወርቆ ነው መሬት ላይ አለችው ማለት ነው። ምንድነው የማን እንደጻፈ ባናቅም የሆነ ሰው ጽፎላት መሬት ላይ ልክ ልትወጣ አካባቢ ደብዳቤውን አንስታ እንድታነብ ነው ያ ደብዳቤውን ያነሳችው። ያነሳችው ደብዳቤውን ደግሞ ጭምልቅልቅ ብላ ነው፣ እንዴት ነው ጭምድድ ብላ ነው ውስጥ ማለት አጣጥፋ ያኔ እንትን ያደረገችው የደበቀችው። ምክንያቱም ሳሚ እንዲያይ አትፈልግም ማለት ነው። ደብቀዋለች እና ማትፈልገው ሰው ሊሆን ይችላል። ያው ቀጠሮም አይመስለኛል ቅድም ለብሳ ወጣችው ግድ ማለት ጉዳይ አለብኝ ብለዋለች። ያ ጉዳዩ ደግሞ ያው እዛ እሱ ያ ሰው ቀጥሯት የወጣች ነው የምትመስለኝ ማለት ነው። እና ደብዳቤውን ደንግጣ ነው ያነሳችው። ሳሚ መጣ። ደብዳቤውን ያው እሽት አርጋ ነው እንትን አርጋችሁ። ከዛ በኋላ ወይ ጆሮ ጌጥ እኮ ወርቆብኝ ነው ብላ ነው የት ስትናገር የነበረችው። እና በጣም የሚያስደንቅ ማለት የሚያስደነግጥ ነበረ። ያም ደብዳቤውን ስታነሳ ሳሚ ደግሞ ከች ማለቱ፣ ምክንያቱም እዚህ ጋ ያው ፈጣሪ ደግሞ የምትወዱ ሰው እና አንድ ነገር እንዲሆን አትፈልጉም ማለት ነው። ስለዚህ ደብቀዋለች፣ እሷም ደንግጠዋለች፣ ፈዘዋለች ማለት ነው። አየኝ አላየም ብላ ነው የደነገጠችው ማለት ነው። የዛሬ ድራማ እንግዲህ የይሁዳ 61 ይሄን ይመስላል። እንደምትወዱ ተስፋ አደርጋለሁ። ከወደዳችሁ እንግዲህ share like አድርጉ። በጣም ደስ የሚል ነው። ትምህርት ለሁላችንም ትምህርት የሚሆን ነው። ተከታተሉበት። አሪፍ ነው፣ ምርጥ ነው። ትማሩበታላችሁ፣ ብዙ ነገሮችን ትማሩበታላችሁ። እኔ እንኳን ተምሬበት የለ እንዴ? ስለዚህ እናንተ የማትማሩበት ነገር ስለሌለ ትማሩበታላችሁ። ብቻ እናንተ ገብታችሁ የዮዳኔን ድራማ ተከታተሉ ማለት ነው። ውድ የሀገሬ ልጆች በአዲስ ቪዲዮ እስክንገናኝ ሰላም፣ ፍቅር ሀገራችን ይጠብቅልን። እናት ሀገራችን ስደት ያላችሁን ፈጣሪ ይጠብቃችሁላችሁ እና በአዲስ ቪዲዮ እስክንገናኝ ሰላም፣ ፍቅር ይሁንላችሁ። Subscribe አድርጉ፣ በቅንነት like አድርጉ። ምንም አትሆኑም፣ ምንም አይጎልባችሁም። ስለዚህ ቅንነት ለራስ ነው። Bye bye። ማሰላማ good night bye።